ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አድርሳችኋለሁ። ለቢሾፍቱ ከተማ ለውጥና እድገት የኢትዮጵያ አየር ኃይል አስተዋጽኦ ተጠናክሮ ይቀጥላል ሲሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገልጸዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ለቢሾፍቱ ኮሪደር ልማት ተቋሙ ከባለ ሀብቶችና የልማት አጋር ግለሰቦች ጋር በመተባበር ያስገነባቸውን የልማት ፕሮጀክቶችን ከከተማው ለተውጣጡ የባለ ሀብቶች ቡድን አስጎብኝተዋል። ሌተናል ጀነራል ይልማ መርዳሳ ከጉብኝቱ በኋላ ከባለ ሀብቶች ጋር ባደረጉት ውይይት የቢሾፍቱ ከተማና የአየር ኃይል የረዥም ዘመናት ቁርኝት ያላቸው መሆኑን ጠቅሰው በዚህ የጊዜ ሂደት ውስጥ የኢትዮጵያ አየር ኃይል ለከተማው እድገት የራሱን በጎ አሻራ ማስቀመጡንም ነው የተናገሩት። ከተማችን ቢሾፍቱ በሀገሪቱ ቁጥር አንድ የቱሪስት መዳረሻ smart city ለማድረግ በተጀመረው የኮሪደር ልማት ላይ የኢትዮጵያ አየር ኃይል ንቁ ተሳታፊ መሆኑን ያስታወቁት ሌተናል ጀነራል ይልማ መርዳሳ ለልማቱ የእስካሁኑ ስኬት ባለሀብቱና የልማት አጋር የሆኑ ግለሰቦች ላደረጉት ድጋፍ አመስግነው ይህ መልካም ተነሳሽነት በቀጣይነትም ለከተማዋ እድገት የተያዘው ራዕይ ከግብ እስከሚደርስ ተጠናክሮ ሊቀጥል እንደሚገባም አሳስበዋል። አያይዘውም ከከተማ መስተዳድሩ ጋር በልማት፣ በጸጥታና በሌሎችም ተያያዥ ጉዳዮች ዙሪያ የኢትዮጵያ አየር ኃይል አብሮ እንደሚሰራና የሚያበረክተውን አስተዋጽኦ አጠናክሮ እንደሚቀጥል ሌተናል ጀነራል ይልማ መርዳሳ ተናግረዋል። የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ በበኩላቸው በከተማው የተጀመሩ የኮሪደር ልማት ፕሮጀክቶች በተያዘው የጊዜ ሰሌዳ መሰረት እየተከናወኑ መሆኑን ገልጸው የኢትዮጵያ አየር ኃይልን ጨምሮ መላው የከተማው ማህበረሰብና ባለሀብቶች እያደረጉት ላለው ሁሉን አቀፍ ድጋፍ በከተማው መስተዳድሩ ስም አመስግነዋል። ባለሀብቶቹ የከተማው ኮሪደር ልማት እጅግ እየተፋጠነና ባዩት ነገር መደሰታቸውን ጠቁመው ለልማቱ የሚያደርጉትን ድጋፍ ለወደፊትም አጠናክረው እንደሚቀጥሉ ነው የተናገሩት። በዕለቱ የባለሀብቶች ቡድን አየር ኃይል ለቢሾፍቱ ከተማ ኮሪደር ልማት እየሰራ ያለውን የልማት ፕሮጀክቶችን ጨምሮ የተቋሙን ልዩ ልዩ ክፍሎች ተዘዋውረውም ተመልክተዋል። ለሀገር ሁለንተናዊ እድገት እንቅፋት የሆነውን ሙስናን ለመከላከል የአመራሮች ሚና ከፍተኛ መሆኑ ተገለጸ። ስነ ምግባራዊ አመራርነት ለተቋማዊ ተልዕኮ ስኬት በሚል መሪ ቃል በመከላከያ ሚኒስቴር ዘርፍ ስር ላሉ ተቋማት የሙስናና ብልሹ አሰራሮችን መከላከል ስልቶች ላይ ያተኮረ ስልጠና ተሰጥቷል። በዕለቱ የተገኙት የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም ሀገራዊ ለውጡን ተከትሎ ሙስናን መዋጋት የሚያስችሉ ስትራቴጂዎች ተነድፈው በትግበራ ላይ ቢሆኑም የበለጠ ውጤታማ ለማድረግ ሁሉንም ያሳተፈ ሙስናና ብልሹ አሰራርን የሚጸየፍ ዜጋ ማፍራት እንደሚገባም ጠቁመዋል። ሙስና በሀገር ሁለንተናዊ እድገት ላይ ከፍተኛ የሆነ አሉታዊ ተጽዕኖ በማስከተል ሀገር እንደ ሀገር በማይቀጥልበት ደረጃ የማድረስ ወይም ተቋማትን የማፍረስ አደጋ ሊያስከትል የሚችል ተለዋዋጭ ባህሪ ያለው አደገኛ የሆነ የወንጀል አይነት መሆኑን የገለጹት ስልጠናውን የሰጡት የአዲስ አበባ ዩኒቨርሲቲ መምህር ኮማንደር ዶክተር ደመላሽ ካሳይ ናቸው። የሙስና መንሰራራት የሕግ የበላይነትን ያጠፋል፣ የኢኮኖሚ እድገትን ያቀጭጫል፣ የማህበራዊ አገልግሎቶች ተደራሽነትን ያዳክማል፣ የኢንቨስትመንት ፍሰት ይገታል፣ እንዲሁም ስርዓት አልበኝነት እንዲንሰራፋ ምቹ ሁኔታን ስለሚፈጥር ሁሉም ዜጋ በጽናት ሊታገለው እንደሚገባም አመላክተዋል። ወደ ደቡብ ሱዳን የሰላም ማስከበር ተልዕኮ የሚሰማሩ የ20ኛና የ21ኛ ሞተራይዝድ የሰላም አስከባሪ የሰራዊት አባላት በሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት ስልጠና መውሰድ ጀምረዋል። የትምህርት ቤቱ ምክትል አዛዥ ስልጠና ኃላፊ ሌተናል ኮሎኔል ገነነው ቶላ በተባበሩት መንግስታት የሚሰጠውን ኃላፊነት በአግባቡ ለመወጣት የሚሰጠውን ዓለም አቀፍ የሰላም ማስከበር የቅድመ ስምሪት ስልጠና በትኩረትና በሀገራዊ ስሜት መውሰድ እንደሚገባም ተናግረዋል። ስልጠናው የብቃት ማረጋገጫ እንደሚኖረው የገለጹት ሌተናል ኮሎኔል ገነነው ሰልጣኞች ደከመኝ ሰለቸኝ ሳይሉ የመጡበትን ግዳጅ ማሳካት እንደሚጠበቅባቸውም አሳስበዋል። ዳይሬክቶሬቱ እየሰጠ ባለው የሙያ ላይ ስልጠና የሙያተኞችን አቅም ማሳደግ ተችሏል። ከተመሰረተ 82 ዓመታትን ያስቆጠረው የመከላከያ ኪነ ጥበባት ስራዎች ዳይሬክቶሬት የኢትዮጵያ አምባሳደርነቱን አጠናክሮ ቀጥሏል። የኢትዮጵያ ዘመናዊ ሙዚቃ ፈርቀዳጅ የሆነው የመከላከያ ኪነ ጥበባት ዳይሬክቶሬት የስራ ላይ ስልጠናን የየዕለት ስራው በማድረግ የአባላቱን አቅም እያጠናከረም ይገኛል። የመከላከያ ኪነ ጥበባት ዳይሬክቶሬት የስራ ላይ ስልጠናን የስራው አካል በማድረጉ ከፍተኛ ውጤት እያስመዘገበ እንደሚገኝ የገለጹት የዳይሬክቶሬቱ ዳይሬክተር ኮሎኔል ማንያህለዋል ታደለ ስልጠናውን መሰረት ያደረገው የአባላቱ የብቃት መሻሻል ለውጥ የታየበት ነው ብለዋል። ኮሎኔል ማንያህለዋል ዳይሬክቶሬቱ 83ኛ ዓመት በዓሉን በዓመቱ መጨረሻ በድምቀት ለማክበር ዝግጅት መጀመሩን ገልጸው፣ በዓሉ ዳይሬክቶሬቱ ከተመሰረተ ጊዜ ጀምሮ ለሀገር ያበረከተውን አስተዋጽኦ በሚያጎሉ መርሃ ግብሮች ለማድመቅ መታቀዱንም ነው የተናገሩት። በመከላከያ ኪነ ጥበባት ዳይሬክቶሬት የሙዚቃ ኮሌጅ ዲን ሌተናል ኮሎኔል ፈለቀች ገብረየስ ኮሌጁ በርካቶችን ያፈራ መሆኑን ጠቁመው፣ ዳይሬክቶሬቱ በሚያከናውናቸው የስራ ላይ ስልጠናዎችም የበኩሉን አስተዋጽኦ እያበረከተ እንደሚገኝ ገልጸዋል። የክብር ዘብ ቡድን መሪ ተወካይ ሻምበል አብራራው ካሳ በበኩላቸው በዳይሬክቶሬቱ የየዕለት ስልጠና መኖሩ ስራ ላይ የተሻለ ውጤት እንዲመዘገብ ያለው አስተዋጽኦ የጎላ እንደሆነ ገልጸው የአባላቱ ተነሳሽነት የሚደነቅ ነው ብለዋል። የዳይሬክቶሬቱ አባላት በሰጡት አስተያየትም ለስልጠና ትኩረት መሰጠቱ አቅማቸው እንዲሻሻል ማድረጉን ገልጸው ከስልጠና ያገኙትን እውቀትና ልምድ ስራ ላይ በማዋል ለውጤት እንደሚተጉም ነው የተናገሩት። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን እየተመለከቱ ከሀገር ውስጥና ከውጭ ያደረስኳችሁ መረጃ የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።